አትለፉ። ነቢይ ዘማች ዳንኤል ካባሳ ነኝ እያልኩ YouTube ላይ፣ TikTok ላይ ሁሌ ብቅ የምለው original ኡ ነቢይ ዘማች ዳንኤል ዛሬ እግዚአብሔር አምላክ ዘመንን፣ ጊዜን፣ ሰዓትን፣ ደቂቃዎችን እያመጣ ስለሆነ መንፈስ ቅዱስ በውስጥ የተቀመጠው ደርሰሃል፣ ትልልቅ ስራ ልትሰራ ደርሰሃል እያለኝ የሚያብራራኝ ትልልቅ የእግዚአብሔር አጀንዳ ስራውን ለመስራት ብቅ ያልኩት ነቢይ መሆንን ላረጋግጥላችሁ መጥቻለሁ ድጋሚ። ስለዚህ አጠራሬ እግዚአብሔር ከሐዋሳ ወህኒ ቤት ነው ጠራኝ። ወንበዴ ነበርኩት። 4 ቁጥር በደንብ ስማ፣ 9 ቁጥር፣ 5 ቁጥር፣ 3 ቁጥር፣ 1 ቁጥር ታስሬያለሁ አራት ጊዜ። እዛ ውስጥ ነው የጠራኝ እግዚአብሔር። ምን ብሎ? በዚህ ምድር ላይ ለአንተና ለአንተ እግዚአብሔር ነብይ ነህ ብሎ ጠርቶኛል። የጠራኝን ጥሪ ወጥቻለሁ አለው እስከ ዛሬ ድረስ። ምን ያህል ጊዜ ሆነ? 25 ዓመት ሆነዋል ከእስር ቤት ከተፈታሁ። ነገር ግን በአንዲት church አባልነት እየቀጠልኩ ያለው ሰው ነኝ። Church ሳልከፍት እስከ አሁን ድረስ። የት? ኦጋኔ መካነ ኢየሱስ church። የጠራኝ ጥሪ እግዚአብሔር ስለሆነ church አልከፈትኩም። ነገር ግን ዘመን አምጥቶ ሰዓት አምጥቶ ለነጩ ለጥቁሩ የሚያስተዋውቀኝ ሰዓት በመድረሱ በውስጥ የተቀመጠው የእግዚአብሔር መንፈስ ያ ሁሌ ስለሚያብራራኝ ትልልቅ ስራ ትልልቅ ስራ እንዳለኝ ሰፊና እየሰራው ሁሌ የእግዚአብሔር መንፈስ ከእኔ ጋር ያለውን አመሰግናለሁ። ስለዚህ ወገኖቻችን ዛሬ ውሸተኞች ስፍራ የሚለቁበት ጊዜ ደርሷል። ጸልዩልኝ። እግዚአብሔር የተነገረልኝ ቃል ራእይ ይፈጽምልኝ በሉኝ። ይሄ አቤቱታ ለእናንተ ሊያቀርብ ነው። የጌታ መንፈስ በውስጣችሁ ያላችሁ ሰዎች፣ የምትጸልዩ፣ ጊዜ ያላችሁ፣ ሰዓት ያላችሁ፣ በጾምና በጸሎት በእግዚአብሔር ፊት የምትተጉ፣ በሚዲያ ላይ የምታገለግሉ ይህችን ቪዲዮ እየሰማችሁ እንደዛ ሳትሉ አትለፉ። የልቤ መሻት የኔን መሻት ሳይሆን እግዚአብሔር የተናገረውን ቃል ይፈጽምልህ፣ ዘመን ያምጣልህ፣ ነብይ ያለውን በተግባር ለነጩ ለጥቁሩ እውነትም ያስተዋውቅ ጊዜ ይሁንልህ በሉልኝ። እንደዛ ብላችሁ ጸልዩልኝ። ስለዚህ ውሸተኞች ስፍራ ይለቃሉና። ስለዚህ አንድ ስፍራ የእግዚአብሔር ቃል አነባለሁ፣ እንዲህ ይላል። ትንቢተ ኤርምያስ ምዕራፍ 6 ቁጥር 12 በኢየሱስም አነባለሁ፣ እንዲህ ይላል። በምድሪቷ ላይ በሚኖሩ ላይ እጄን በሚዘረጋበት ጊዜም እርሾቻቸው ሚስቶቻቸው ሳይቀር ቤቶቻቸው ለሌላ ይሆናሉ ይላል እግዚአብሔር። ከትንሹ እስከ ትልቁ ሰው ሁሉም ለጥቅሙ የሚስገበገብ ናቸው። ነቢያትን ካህናትን ሳይቀሩ ሁሉም ያጭበረብራሉ። የሕዝቤ ቁስል እንደ ቀላል ቆጥረዋል። እንዲፈወሱ ተገቢውን እንክብካቤ አላደረጉም። ሰላም ሳይኖር ሰላም ነው፣ ሰላም ነው ይላሉ አለ። ዛሬ ወዮልህ ላንተ፣ እንደዛ እያልክ ለምታውጅ ሰው ወዮልህ። አዎ፣ የሚለየን ጊዜ መጥቷል። እግዚአብሔር እውነተኛውን ይኸውልህ አጣርቶ ማጣራ መጥቷል። የት ትገባል? ማጣራ መጥቷል። የምታጨበጭብም አንተ ዛሬ የምታፍርበት ጊዜ መጥቷል። አዎ አዎ፣ ይሄ ነብይ ነው እያልክ ጭብጨባ የምትሰጥ ከአንተ ጭምር በእውነት አፋችሁን የምትይዙበት ጊዜ መጥቷል። የግድ እውነተኛ ነብይ ነው ይሄ የምትሉበት ሰዓት መጥቷል። በኢየሱስ ክርስቶስም ይህንን ዘመን እግዚአብሔር ይዞ እንዲመጣ በውስጥ የተቀመጠው ጸጋ እንዲገለጥ እግዚአብሔር የተናገረውን ቃል ይፈጽምልህ በሉኝ። ጊዜ ያላችሁ፣ ሰዓት ያላችሁ፣ ለመጸለይ ጊዜ ያላችሁ የእግዚአብሔር ቃል አንድ ስፍራ ደግማለሁ፣ እንዲህ ይላል። እስራኤል ሆይ በደንብ ስማ። ይኸው እስራኤል ሆይ ብትመለስ፣ ወደ እኔ ብትመለስ ይላል እግዚአብሔር፣ አጸያፊውን ነገር ከፊትህ ብታርቅ፣ ባትናወጥ፣ ብትቆም፣ በእውነት በቅንነት በጽድቅ ሕይወት እግዚአብሔር ብለህ ብትምል አሕዛብ በእርሱ ይከብራል። ሃሌሉያ። ብትመለስ፣ እረፍና ተመለስ። ይልቁንስ ታርጋ ይቀይር፣ ታርጋ ይቀይር። የመንግስት የራስ ያልሆነውን፣ የራስን ያልሆነውን የመንግስትን መኪና 4 ቁጥር 5 ቁጥር የለጠፍክ ሰው ቀይር፣ ወደ 2 ቁጥር አምጣ። በኢየሱስ ክርስቶስም አምጣ።
ወደ ግል አምጣ በኢየሱስ ክርስቶስ ስም። ይኸው ያንተ አይደለም ነብይነት፣ ያንተ አይደለም። ያንተ ያልሆነውን የለጠፍክ ታርጋይን ቀይር በኢየሱስ ክርስቶስም ቀይር፣ ቶሎ ብለህ ቀይር። ይኸው ብትመለስ ይልሃል፣ ብትመለስ ይልሃል፣ ባትናወጥ ይልሃል። ስለዚህ በኢየሱስ ክርስቶስ ተመለስ። ስለዚህ አንድ ስፍራ አነባለሁ። የእግዚአብሔር ቃል እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 1 እግዚአብሔር እንዲህ ይላል፣ ፍትሕ ጠብቁ፣ መልካምን አድርጉ፣ መዳኔ በቅርብ ናትና ጻድቅም ፈጥኖ ይገለጣልና ይላል። የምንገለጽበት ሰዓት ደርሷል። አሁን ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሰዓት ደርሷል፣ ጊዜ ደርሷል። ወንድሜ እህቴ ደርሷል። ይኸውልህ በርትታችሁ የምትጠብቁ ይኸው እግዚአብሔር ፊት በሕዝቡ ፊት ማትዋሹ፣ የተቀላቀለው ነገር ማትናገሩ፣ ውሸትን ማታወሩ፣ የሌለው ትንቢት ማታመጡ፣ በድፍረት ማትናገሩ እናንተ የምትገለጡበት የምንገለጥበት ሰዓት ደርሷል። ስለዚህ እናንተ ምንድን ነው የሚጠበቀው ከእናንተ? ይኸውልህ እንዲህ በል፣ እግዚአብሔር ሆይ እውነትም ካስነሳው አስነሳ በል። ምን ነው ብነሳ እኮ ለራሰ ጥቅም ይመስልሃል? ህንፃ ልገነባ ይመስልሃል? ወንድሜ የልብን ትርታ የሚያውቅ አምላክ ያውቃል። ስለዚህ በኢየሱስ ክርስቶስም ይኸውልህ እውነተኛ ነቢይ original ኡ አለው። እግዚአብሔር የልብህን ትርታ የተናገረውን ቃል ይፈጽም በል። ውሸተኛ አይቀጥል በል። እንዲህ በል፣ የአብርሃም አምላክ በል፣ የይስሐቅ አምላክ በል፣ ዳንኤል አምላክ በል፣ ዳዊት አምላክ በል፣ ኤልያስ አምላክ በል፣ ሙሴ አምላክ በል። እስራኤልን በሁለት ቦታ ከፍሎ እንደ ግድግዳ አቆሞ ባህርን ያሻገረ አምላክ በል። ዳንኤልን ከአንበሳ መንጋጋ ያስመለጠ አምላክ በል፣ ያስመለጠ ጌታ በል። እነ ጴጥሮስን ከእስር ቤት ፈታ በል። ጳውሎስና ሲላስ እዛ ያሉ ወህኒን ቤት ያናጋ ጌታ በል። የኤልያስ አምላክ በል። በእሳት የተገለጠ ጌታ በል። እሱ በእውነት አሁንም በዙፋኑ ላይ አያረጅም። ትኩስ የሆነው ፍቅሩ እንዲሁ ጉልበቱ ማይመረመር አምላክ በዙፋኑ ላይ ነው። እሱ በውሸት እግዚአብሔር ሳይሾማቸው ነቢይ ነው ያሉት አሁን የጠራው ስም ጠርቻለሁ እኮ፣ የዛ አምላክ እግዚአብሔር ያወርዳቸው፣ ይቅጣቸው። በምኞት ነቢይ ነኝ ያለው ይቅጣ፣ ቅጣ እያልኩ ነው። ፍረድ እያልኩ ነው። በምድር ላይ ፍረድ እያልኩ ነው። ይኸውልህ በቅርብ ጊዜ ምን ይሆናል መሰለ? የተወለድኩበት ቦታ ለኮ አልፎ ነው። እዛ ስፍራ ላይ ድሮ የኔ አያት church ይዞ ሄደ፣ እሱ ነው ርቅባ ሃንካርሶ ይባላል። ነገር ግን church ን ይዞ በመሄድ እዛ ደጅ ላይ መሬት ሰጥቶ መካነ ኢየሱስ church እዛ ስትገለገል ነበረ። ከዛ በኋላ ቦታ ስፋት ፈለጉና ወደ ሌላ ቦታ ሄዱ። እዛ ሰሩ። አሁን ያ ቦታ ባዶ ነው። ነገር ግን ጊዜ ሲመጣ church ይተክላሉ። እዛ ቦታ አያት ያመጣ ቦታ ይል ነበር። በስጋ ሐሳብ ነው፣ በጥሩ ቢመስለኝም፣ ነገር ግን ከዛ ባሻገር ትልቅ ዝግባ አለ። ከመንገድ ባሻገር ትልቅ ዝግባ ማልዳ ዳጉቾ የምትባል አለ። ያ ዝግባ ትልቅ ነው። ልጅ ሆኜ ሳይ ሰዎች ሄዶ በዛች ዝግባ ላይ ቅቤ ይቀባሉ። ምን ይሰራሉ? ቅቤ ይቀባሉ፣ መስዋዕት ያቀርባሉ፣ ይሰግዳሉ፣ ይስማሉ። ያችን ዝግባ ቦታ ላይ የለችም፣ ጠፍታለች። በቦታ ላይ ሳር ወጥቷል። የእግዚአብሔር መንፈስ በቅርብ ቀን ወስዶ ምሪት ስጠኝ እያልኩ ጌታ ሲጠይቀው ምንድን ነው ያሳየኝ? እዛች ዝግባ የተነሳችበት ቦታ ላይ plus three church ተሰርቶ መስቀል በላዩ ላይ ያለውና ጅብሰም የቀራው ቀለም የቀራው አሳየኝ። ስለዚህ አሁን ከባለ ይዞታ ጋር ድርድር ላይ ነኝ፣ የሚገባው ለመክፈል። ስለዚህ በኢየሱስ ክርስቶስም ይህንን ደግሞ ያሳየኝ እግዚአብሔር ሲሰራ እናያለን። እዛች ቦታ ላይ church ተተክሎ አካባቢው ሲቀየር እግዚአብሔር ያቺ አካባቢው ሲቀይር church ተተከለች፣ አካባቢው ሲቀየር እግዚአብሔር ስላሳየኝ ድንቅ ስራው ይሰራል እግዚአብሔር። ዘመን መጥቷል፣ ጊዜ መጥቷል፣ ሰዓት መጥቷል እያለ ደግሞ መንፈስ ቅዱስ ዕለት በዕለት እያብራራኝ ስለሆነ ወንድሜ እውነተኛ original ነቢይ እኔ ስለሆንክ የልብህን መሻትና ፍላጎት በስጋ ሳይሆን በመንፈሳዊ ከሆነ ያሰብከው እግዚአብሔር ከሆነ የተናገረው ይፈጽምልህ ብለህ ጸልይልኝ። በፕሮግራም ላይ አስብልኝ እባካችሁ። የኢትዮጵያ ሕዝብ አስቡ፣ አስቡ። ለእናንተ ነው የተነሳሁት። እግዚአብሔር ነው original ነቢይ እኔን እየጠራ። ተባረኩልኝ። አመሰግናለሁ። መልካም ጊዜ ይሁንላችሁ። Thank you። ተባረኩ።